የተከበራችሁ ኢትዮጵያ እንዴት ናችሁ? ይሄ እንግዲህ EP 14 ነው። Ethiopian politics በሚል የማቀርበው 14ተኛ ቪዲዮ ነው። ቀኑ በፈረንጆቹ August 28 2025 ነው። ምንም እንኳን ዛሬ exceptional ብዙ ቪዲዮ ብሰራ፣ ማለት እንግዲህ ይሄኛው አራተኛው ቪዲዮ ነው። መጨረሻው ላይ ደርሻለሁ እና እንግዲህ ከተሳካ 86 10 ገጽ ነው የሚቀረው። በዚህ ቪዲዮ ያልቃል ብዬ ተስፋ አደርጋለሁ። Anyway, like ነው የሚያልቅ ከሆነ ዛሬ ለመጨረስ ካለኝ ጥረት ነው ማለት ነው ይሄን የምሰራው። So እንግዲህ ብርሃነ መስቀል ምንድን ነው የሚባለው? ብስለት፣ ሞኝነት ምናምን በጣም ተለዋዋጭ የሆኑ ባህሪዎችን ያሳያል እና ይሽሎኮለካል። ምንም ክርክር እና ጥያቄ በማያስፈልገው መልኩ እንዴት ልበላችሁ፣ በረሃ ወጥቶ እየታገለ አመት 2 ዓመት ቆይቶ እኔ ከደርግ ጋር ግጭት አልፈልግም ይላል። ከደርግ ጋር ለመጋጨት አይደለም፣ ደርግ ካልመጣብኝ አልነካውም ብሎ ሙግት የሚያቀርብ ልጅ ነው የሆነው። እንዴት አድርጎ እንዴት ማለት ምን ማለት ነው? ደርግ ካልመጣብኝ መንግስት አይደለም እንዴ? ከመንግስት ሌላ የተደራጀ መሳሪያ የታጠቀ ኃይል መንግስት እንዲኖር የሚፈቅድ ሌላ መንግስት አለ? የለም ነው በመንግስት በየትኛውም ሳይንስ ብትሄዱ እና እመኑኝ ነው እመኑኝ፣ እኔ እንደዛ ነው ያደረግኩት። ግን እንዴት ከእሱ አይጠበቅም ነው የምላችሁ። ማመን ነው በቃ አጥፍቻለሁ በስሜት ምናምን ብለህ እንግዲህ የሆነ ነገር መጸጸት አታዩበትም። እና የሚገርም ነው ማለት እኔ ከደርግ ጋር አልተጣላሁም ይላል። መልሶ ደግሞ በተግባር ግን ያንን ያደርጋል። እና እነሱን እያወጣ እንደዛ ከሆነ እንዴት እንደዚህ ብለህ ለምሳሌ ለሽፍቶቹ ደርግ ጨፍጫፊ ነው፣ ገዳይ ነው፣ ቅጥረኛ ወታደሮች ናቸው ያሉት፣ ይቀሙ፣ ይያዙ ምናምን ስትል ነበር። እንደዚህ ብለህ መተዳደሪያ ደንብ፣ የፖለቲካ ፕሮግራም ምናምን ቀርጸህ ሰጥተሃቸዋል። ለምን ሰጠሃቸው? እንደዛ ብዬ ካልሰጣቸው ስለሚገሉኝ ነው ይላል። እና እንግዲህ ሲቀጥልም ይላል፣ ይህም ለመረማመጃ አንድ ዘዴ ነበር። በሽፍቶቹና በሀገሬው ሕዝብ አገላለጽ መንግስት፣ የመንግስት ጦር፣ የመንግስት ባለስልጣን፣ የመንግስት ደጋፊ ሁሉ ደርግ የሚል ስም ነው የሚሰጠው። በአጠቃላይ መታየት ያለበት የእኛ የፖለቲካ አቋም ከመንግስት ጋር በተወሰኑ የፖለቲካ ሁኔታዎች መተባበር፣ መልስ እስኪመጣ ድረስ የማንቃትና የማደራጀት ተግባር መቀጠል። እንዴት ነው ከመንግስት ተነጥለህ ሄደህ ምን ብለህ ነው ለመንግስት ራሱ ይላክለት ተብሎ ሲጠይቅ ነው መሳሪያ ላክልንና ሽፍቶቹን እንዋጋቸው የሚል በጣም የሚያስቅ መልስ ነው የሚሰጠው። ማለት ከእሱ አትጠብቁ። እውነት እኔ መረጃው በጣም ትክክል እንደሆነ ብዙ ሰዎች ባይመሰክሩ ኖሮ የጤና አይመስለኝም ነበር። ውጊያ እንዳይደረግ በማንኛውም ዘዴ መጠቀምና ማፈግፈግ ነው። ውጊያ ግን የሚያፈገፍገው ራሱ እንዳለው አቅም እስኪገነባ ነው እንጂ ላለመዋጋት ስለሚፈልግ አይደለም። በተግባር ሲገለጽ የተለያዩ ታክቲኮችን በመጠቀም ከተወሰነ መነሻ ወደ ተፈላጊው መድረሻ የሚመራ dialectical ሂደት ያለው ተግባር እንጂ ገና ከመጀመሪያው ላገኘነው ሰው ሁሉ በይፋ የምንገልጸው አይደለም። መንግስቱ ደፋር ለመዋጋት አትፈልግም ሲለን በእርግጥ በፍጹም መዋጋት አንፈልግም የሚል መልስ ሳንሰጥ በተግባር ግን እኛ ሽፍቶቹንና ህዝቡን ከመንግስት ጋር በውጊያ እንዳይጋጩ ረቂቅ የሆነ ቅስቀሳ ማካሄዳችን የመንዝ ሽፍታና ህዝቡ ይመሰክርልናል። ስለዚህ ግጭት እንዳይደረግ እንመክር፣ በህቡ እንሰራለን። Tactical ነው እና በመጨረሻም ላሳስብ የምፈልገው በጠላት ውስጥ የሚደረግ የፖለቲካ ትግል መገምገም ያለበት ከአጠቃላይ የፖለቲካ አቅጣጫው አንጻር ሲሆን በህግ የሚያስጠይቅ ወንጀልን መታየት ያለበት ገና በሀሳብ ደረጃ ባለበት ሳይሆን በተጨባጭ ድርጊት ከተገለጸ በኋላ ነው ብለዋል። ሁለተኛ በአንቀጽ 3 እንግዲህ አልገባኝም። በመጨረሻ ላሳስብ በጠላት ውስጥ የሚደረግ የፖለቲካ ትግል መገምገም ያለበት በሀሳብ ሳይሆን በተግባሩ ይገምገም። ተግባርህ እኮ አንተ የምታወራው ሌላ፣ ተግባር የሚለው ሌላ፣ እንዲያውም በአንተ አያበስብም የሚለው ከገባኝ ማለት ነው። ሁለተኛ በአንቀጽ 3 ሀ የመንዝና የግሼ ህዝብ ህዝባዊ መንግስት እስኪቋቋም ድረስ ለጦርነት ሁኔታ አመቺ የሆነ ህዝባዊ አስተዳደር እና ፍርድ ቤት በቀበሌ፣ በወረዳና በአውራጃ ደረጃ እንዲቋቋም ማደራጀትና መርዳት ይላል። ይህ አንቀጽ ሸፍተው በአውራጃው የመንግስት አካል ላይ እርምጃ እንዲወስዱና እንዲደመስሱ የራሱን መንግስት መዋቅር እንዲዘረጋ የሚገፋፋ አንቀጽ ከመሆኑም ሌላ ለጦርነት የሚገፋፋ አንቀጽ መስሎ ስለሚታይ ይህንን አንቀጽ ተከሳሹ በሕጉ ረቂቅ ላይ ለምን ዓላማ እንዳሰፈረ ተጠይቆ፣ እንግዲህ ይታያችሁ የድርጅታቸው ስም ራሱ ምንድን ነው? ታጥቆ አንቂና አደራጅ ቡድን ነው። የመንግስትን መዋቅር ቀምቶ ራሳችን መዋቅር መፍጠር የሚል እንትን ለሽፍቶቹ ሰጥቷቸዋል። ይሄ ግን የኛ አይደለም ይላል። ታጥቆ የማንቃትና የማደራጀት ስራ የሚሰራው ዓላማው ይሄ አይደለም፣ ይሄ የሽፍቶቹ ነው ይላል። ለማታ ማንን ነው የምታታለው? እንደዚህ አይነት አይከብድም ትንሽ? ማለት ለማሞኘትም ስትፈልጉ ገጠሬ ሌላ ነገር ነው። የመረጃ ሰራተኞችን ማለት የደህንነት ሰዎችን እንዲህ ብለህ ማታለል ይቻላል። በመጀመሪያ የዚህ አንቀጽ ትርጉም በምንጊዜም ቢሆን ሽፍታው በመንግስት ላይ ጦርነት እንዲከፍት ያደርጋል የሚል ሊሆን አይችልም። ምክንያቱም ህዝቡን ለማደራጀትና መርዳት ነው የሚለው አንቀጽ በተግባር ሲገለጽ የመንግስት ወኪሎች ይህንን በመቃወም ድርጅቶቹን ለማፍረስ ቢነሱ በጦርነት መከላከል የሚል ነጥብ የለውም። ከዚህም በላይ ለጦርነት አመቺ የሆነ ህዝባዊ አስተዳደር ፍርድ ቤት ምን ማለት ነው? መንግስት ያቋቋማቸው የገበሬ ማህበሮች፣ የፍርድ ሸንጎችና የገበሬ ጥበቃ ቡድኖች ማለት ሊሆን አይችልም። በእኔ ሀሳብ አዲስ የሽፍቶቹ የሆነ መንግስት መዋቅር ለማቋቋም ለመዘርጋት የጦርነት ሁኔታ የአቅማቸውንም መጠን አይፈቅድላቸውም በሚል ሰበብ በተቋቋሙት የገበሬ ማህበሮች፣ የጥበቃ ቡድኖችና የፍርድ ሸንጎዎች ሽፍቶቹ የሚደግፏቸው ሰዎች እንዲመረጡ እንዲታገሉ ለማድረግ ነው። እንትን አደረጃጀት ፈጥረን መንግስት እሱን ለማፍረስ ቢመጣ አንታኮሰውም። ብቻ መተኮስ መንግስትን መውጋት አልፈልግም ስላልኩ ብቻ ነፃ አውጣለሁ ብሎ ሙግት የሚያቀርብ ነው። እና ምንድን ነው ገብቷችኋል? ምክንያቱም በአካባቢው በአንዳንድ ቦታዎች የገበሬ ማህበራት ባይኖሩም በብዙዎች መንግስቱ ደፋር በነበረበት የባደጌ ወረዳ ምንድን ነው ወረዳ ጭምር የገበሬ ማህበር ነበር። በመንዝና ግሼም የነበሩት የገበሬ ማህበራት ከሽፍቶቹ ጋር በተወሰነ ስምምነት መሰረት የሚሰሩ ነበሩ። ስለዚህ የህጉ ረቂቅ በረጅም ሂደት የሚገለጽ ፕሮግራም እንደመሆኑ መጠን የሽፍቶቹ ድርጅት ህዝባዊ ዴሞክራሲያዊ መሪዎች የሚመርጥበት መሳሪያ ስለነበር የዚህ አንቀጽ ዓላማ የፊውዳል ርዕዮተ ዓለም በነበራቸው ሽፍቶች አለቆች ቁጥጥር ስር የነበሩትን የገበሬ ማህበራት፣ የፍርድ ሸንጎና የጥበቃ ቡድኖች ህዝባዊ ዴሞክራሲያዊ ለማድረግ ነው። ሽፍታ ህዝባዊ ዴሞክራሲያዊ ለማድረግ የሚደረግ ጥረት ነው እንጂ የመንግስትን መዋቅር አፈራርሶ የሽፍታ መዋቅር የሽፍታ መንግስት ለመፍጠር አይደለም። አሁን ይህንን እንኳን ለመርማሪ ለሞኝ ህፃን ልጅ ለማታለል ይሆናል። የገበሬ ማህበሮችና የነበረው የመንግስት መዋቅር እንዲፈርስ የምንፈልግ ቢሆን ኖሮ ማፍረስና መተካት በሚለው ግልጽ ቋንቋ ከመጻፍ የሚያግደኝ ነገር ማፍረስና ለማፍረስና ለመተካት አይደለም። እንደዛ ብዬ እጽፍ ነበር። እንደዛማ like እንትን ነው እኮ እየተሽለኮለክ ነው አጉል ብልጣ ብልጦ እና ደግሞ እሺ እዛም ሆነ ሁን ገብቷችኋል። ህዝብ ለማደናገር፣ እነዚህን ለማደናገር፣ ተጠያቂነት ለማምለጥ ወዘተ ወዘተ ብለህ አደናግር። እዚህ መጥተህ ግን መንግስት እጅ ከገባህ በኋላ አዎ የማደናገር ነበር። በቃ ተሳስቻለሁ። እኔ እንደሚመስለኝ ነው እውነቱን ተናግሮ ማለት ማታታልሉትን ሰው ለማታለል ስትሞክሩ ሰውየውን ታበሳጩታላችሁ እንጂ አታታሉትም። እና ይህንን ጀጅ ማድረግ ነበረበት ብዬ አስባለሁ። እነዚህ ሰዎች እኔ ማታላቸው አይደሉም። ስለዚህ ከመቀበጣጠር በቃ የኔ ዓላማ በትጥቅ ትግል አርጌ ወይ መደራደር ወይ እንደዚህ ስለነበረ የተለያዩ ታክቲኮችን ተጠቅሜያለሁ። ጥፋት ነበር ቢያንስ ማለት አሁን የሚፈልገው እንደሚመስለው መሰላችሁ ምህረት እንዲደረግለት ይፈልጋል። ግን ጥፋተኝነቱን ግን ማመን አይፈልግም። ገብቷችኋል? እንደዛ አይነት ነገር ነው የምታዩበት። እንደዛ ደግሞ ለፍርድ ያጋልጣል አይመስላችሁ? በሚለው ግልጽ ቋንቋ ከመጻፍ የሚያግደኝ ነገር አልነበረም። እንግዲህ የዘለቄታው ዓላማው በዚሁ አንቀጽ ሳቢያ ከገበሬ ማህበራቱ ጋር ለመገናኘትና ህዝባዊና ዴሞክራሲያዊ የፖለቲካ ዓላማና ዴሞክራሲያዊ አሰራር መመስረት በፖለቲካ ለማደራጀትና በነበረው የመንግስት መዋቅር አማካኝነት ህዝቡ ሰላማዊ ፖለቲካ ትግል እንዲያካሂድ ለማድረግ ነው። ህዝቡ የሚገርማቸው ህዝቡ ማንቃትና ማደራጀት ነው። እንዲህ ስላደረግኩ መንግስት ለምን ይጠይቀኛል? ይሄ እኮ የተራማጅ ስራ ነው። ከዛ በኋላ ህዝቡ ራሱ ጦርነት ካልፈለገ እኔ ጦርነት ውስጥ አልገባም። ህዝቡን አደራጅተህ አነቃቅተህ አነሳስተህ ህዝቡ ነው ጦርነት የጠየቀውና በዛ ምክንያት ጦርነት ገባው ሊል እኮ ነው። በኋላ ደግሞ ከ clique ኡ በምን ተለየ? Clique ኡ የትጥቅ ትግልና ዓላማ እንደ ስልት አልተቀበለውም እንጂ clique ኡም የሚያደርገው እኮ ይህንኑ exactly ነገር ነው። እኔ አይደለሁም፣ ወጣቱ ተቆጥቷል፣ ስንገደል ዝም አላችሁን፣ ራሳችሁን ሞራላቸውን ጎዳን ምናምን ብሎ እኮ ነው አነሳስቶ እሳት ውስጥ የሚጨምራቸው። አንተም ይሄንን ነው የምታደርገው። ህሊና የለም፣ ምረት የለም። ገበሬ ቤት ሲቃጠል ምን ሲል አብረህ እየኖርክ የት ያደርስሃል ነው። እሺ እዛስ እንደው መሰለ እዚህ እስከመጣ በኋላ ይህን ትገፋበታለህ። በዚህ ትግል ሳቢያ መንግስት ለህዝቡ ድጋፍ ሲል ህዝቡ የሚፈልጋቸው የአውራጃና የወረዳ ባለስልጣኖች በመሾም ወይም የተወሰነ autonomy በመፍቀድ የመንዝና የግሼ ህዝብ ዲሞክራሲያዊና ህዝባዊ ፖለቲካ አንጻር የሚፈቅዳቸው አስተዳዳሪዎች ቢመርጥ እወድ ነበር። ማለት ዲሞክራሲያዊ አድርጎ ህዝቡ መርጦ ምናምን እንዳልኳችሁ በቃ ግራ ይጋባል። አንዴ social democrat ይሆናል፣ አንዴ ደግሞ liberal democrat ልሁን ይላል። ብቻ እንደዚህ በርዕዮተ ዓለም አልበሰለውምና ጽንሰ ሀሳባዊ የሆኑ ከባባድ ነገሮችን አንስቼ ግራ ተጋብተው ምን መወሰን እንዲያቅታቸው አድርጋቸዋለሁ የሚል ታክቲክ እየተከተለ ሊሆን ይችላል። በአጭሩ አንቀጹ ያለውን የመንግስት የመዋቅር ገበሬ ማህበሮችን አፍርሱ የማይል ከመሆኑም ሌላ በሀሳቤም አልነበረም። የመንግስት መዋቅር አፍርሱ እና ምኑን ነው የምታደራጀው? መንግስት መዋቅር ካለው፣ የሚያደራጅ ከሆነ፣ በየቦታው አሰሳ ማድረግ የሚችል ከሆነ ምን ልታደርግ ነው እዛ የቆየኸው? እኔ እንኳን የመንግስትን መዋቅር ለማፍረስ ሀሳቤ ውስጥም የለም። እና ምኑ ነው እንትን ራሱ ታጥቆ አንቂና አደራጅ ቡድን ብለህ ምኑን ነው የምታደራጀው? Already ከተደራጀ። በተረፈ ይህ ረቂቅ በቀረበበት ወቅት የሽፍቶቹ አለቆች አንቀበለውም ካሉ በኋላ በመንዝና ግሼ በተለይም በመንዝ የነበረውን አስተዳደር በይፋ መንግስታዊ ሲሆን በተግባር ግን የመንግስት የደፋር አገዛዝ ነበር። እና መንግስት ድሮም ዝም ብሎ በይስሙላ ነው እንጂ ያለው አካባቢውን የሚያስተዳድረው መንግስቴ ደፋር ነው። የሁለት አውራጃ ህዝቦች ነጋዴዎች ቀረጥ ያስከፍል ነበር። ሽፍቶች ባሉበት የመንዝ አካባቢና የወረኢሉ ቆላዎች የነበረው ህዝብ የፍትሐ ብሔር ጉዳይ በተለይም የመጋዘ አበል ምንድን ነው? የመጋዘ የጋብቻና የፍቺ የመሬት ይዞታ ወዘተ ጉዳይ በዳኝነት የሚታየው በመንግስቴ ደፋር ነበር። መንግስቴ ደፋር ነው። መንግስት ድሮም መንግስት አልነበረም። የመንግስት መዋቅር ዝም ብሎ ለይስሙላ ነው ያለው። Like ነው የመጋዝ አበል ነው። የመጋዝ አበል እንግዲህ ምን እንደሆነ አላውቅም። የመጋዞ አይነበብም ይሄ ነገር። አበል የጋብቻና የፍቺ የመሬት ይዞታ ወዘተ ጉዳይ። ስለዚህ እንደ አስተዳዳሪ ሆኖ ይሰራ ነበር ነው መንግስቴ ደፋር። ስለዚህ የአንቀጹ አጭር ዓላማ የአጭር ጊዜ ዓላማ ይህንን ስልጣን ከመንግስቱ ደፋር ቀምቶ ለህዝቡ በጦርነት አስበን በገበሬ ማህበራት አማካኝነት ለመስጠት ነበር። የመንግስት መዋቅር አለ። እንትና መንግስቱ ማነው ስሙ? ስሙ ጠፋብኝ እባክህ። የመንግስቱ ደፋር የመንግስት መዋቅር አለ፣ ግን ይስሙላ ነው፣ አቅም የለውም። Really አካባቢውን run የሚያደርገው መንግስቱ ደፋር ነው። 300 ወታደር ይዞ መንግስት ሲመጣበት የሚሮጥ፣ መንደር የሚያቃጥል ምናምን የሚል። ስለዚህ እሱ ስለሆነ የሚያስተዳድረው ከሱ ነጥቀን አውጥተን ህዝቡን ባለስልጣን ልናደርግ፣ ስለዚህ የመንግስትን ስራ እየሰራን ነው። ምንድን ነው የምትለው ነው? ለመንግስት ሽፍታ እየተዋጋሁልህ ነው። መች ተዋጋልኝ አለህ መንግስት? በምን አእምሮ ነው እንደዚህ reason የምታደርገው? ከሱ ቀምተን ህዝቡ ራሱን፣ ስለዚህ ምን አድርገህ ነው አደራጅተህ ምናምን አድርገህ ህዝቡ ራሱን በራሱ ሽፍታውን አሸንፎ ራሱን በራሱ ማስተዳደር ከጀመረ በማን አጋዥነት ነው? በአንተ። ስለዚህ የአንተ ቁጥጥር ስር እንዲገባ ለማድረግ ነው የምትጥረው። እንደዚህ ብለህ እንዴት የምርመራ ምናምን ሰዎችን ለማታለል ትጥራለህ ነው? እኔ ገብቷቸዋል። አይጠበቅም ከሱ። በዚህ ህዝቡ ቅር ሊሰኝ እንደማይችል አውቅ ነበር። በተጨማሪም መንግስቴ ቀረጥ ማስከፈሉና የዳኝነት ጉዳይ ማየቱ ጦርነት ሊያስከትል ስለሚችል መቅረት እንዳለበትና የዳኝነቱን ጉዳይ ለገበሬ ማህበሮቹ መተው እንደሚገባው በሚስጥር በይፋ ለመቀስቀሳችን ለመንግስቱም ለመንገራችን ሽፍቶቹና የባዴግ ወረዳ ምንድን ነው ህዝቡ ያውቃሉ በማለት አስረድቷል። እንግዲህ ህዝቡ ያውቃል። አይ ማለት ህፃን ልጅ ወላጆቹ የሆነ ነገር ወይ ምናምን ኤሌክትሪክ ውሃ ላይ ጨምሮ ወይ ምናምን አድርጎ ችግር ፈጥሮ የሆነ ነገር አፈንድተው እኔ አይደለሁም ምናምን እንደሚለው ነው የሚመስለው። ሶስተኛ፣ በአንቀጽ 3 ሀ ህዝባዊ መንግስት እንዲቋቋምና ህዝቡን አስተዳደሩ እንዲመርጥ የሚያስፈልገው የሀገር ሰላምና ደህንነት የማያስከብርና ዲሞክራሲያዊ መብቶች አውጆ ጠቅላላ ምርጫ የሚያካሂድ ህዝባዊ የሆነ ጊዜያዊ መንግስት እንዲቋቋም ዴሞክራሲያዊና ህዝባዊ ከሆኑ የኢትዮጵያ ፖለቲካ ድርጅቶች እና የጦር ኃይሎችና የህዝብ ማህበሮች ወኪሎች የሚገኙበት የሚመረጥ ህዝባዊ ጉባኤ እንዲጣራ መታገል። አሁን ይሄ በቃ like ይሄ ማስረጃ ሲቀርብብህ እሺ በቃ ብለህ ማመን። ህዝባዊ መንግስት እንዲቋቋምና ህዝቡም አስተዳደሩን እንዲመርጥ የሚያስፈልገውን የሀገር ሰላምና ደህንነት የሚያስከብርና ዴሞክራሲያዊ መብቶች አውጆ ጠቅላላ ምርጫ የሚያካሂድ ህዝባዊ የሆነ ጊዜያዊ መንግስት እንዲቋቋም ዲሞክራሲያዊና ህዝባዊ ከሆኑ የኢትዮጵያ የፖለቲካ ድርጅቶች፣ የጦር ኃይሎችና የህዝብ ማህበሮች ወኪሎች የሚገኙበት የሚመረጥ ህዝባዊ ጉባኤ እንዲጣራ መታገል። ይሄ እኮ ሶቪየቶቹን አቋቁመ ቅድም ያልኳችሁን አሁን ለምሳሌ የሰራተኛ ማህበር፣ የወታደር ማህበር፣ የምናምን ማህበር ተባብሎ ከነሱ እንደዚህ ሆኖ እነዛ ሶቪየቶቹ መጥተው አንድ council ፈጥረው ያ council በሊቃኖች ተሞልቶ ምናምን እንዲፈጠር ነው። ይህንን የሽፍታ ቡድን understand አድርጎ ጻፍልኝ ይልሃል። አንተ ራስህ የራስህን ፍላጎት ጽፈህ ካልሰጣቸው በስተቀር። እና ይሄንን እንዴት መርማሪዎቹ አያውቅም ብለህ ታስባለህ? በማለት በአንቀጹ ላይ የመንዝና ግሼ ህዝብ የጥቃት መከላከያ ሰራዊት መለስተኛ ዓላማ አለው ብሎ ስለተሰጠው ሲያስረዳ፣ ይህ አንቀጽ ህዝባዊ የሆነ ጊዜያዊ መንግስት የተባለበት ምክንያት ጊዜያዊ ህዝባዊ መንግስት ከሚለው የኢህአፓ clique አቋምና አተረጓጎም ለመለየት። ህዝባዊ የሆነ ጊዜያዊ መንግስት፣ ህዝባዊ የሆነ ጊዜያዊ መንግስት የተባለው ህዝባዊ ጊዜያዊ መንግስት የሚለውን የ clique ኡን አቋም ለመለየት ነው። እንደው ላሞኝ ላይ ነው በጣም smart ነኝ genius ነኝ የሚል በጣም ሞኝ ታውቃላችሁ፣ ደፋር እንትን የሌለው ማለት ነው። በልጣቸዋለሁ በጭንቅላት ምናምን ብሎ ጥርጥርጥር የሚል ሰው የለም። እና ግን ደግሞ ይህ በቃ የሰገጤ አራዳ እንዴት እንደዚህ ብለህ ትጽፋለህ ሲባል፣ አይ ይሄን ማለቴ ህዝባዊ የሆነ ጊዜያዊ መንግስት የተባለበት ጊዜያዊ ህዝባዊ መንግስት ከሚለው የኢህአፓ clique አቋም አተረጓጎም ለመለየት ነው። አሁን በዚህና በዚህ መካከል ልዩነት አለ። ማንን ነው የምታታልለው? ምክንያቱም ይሄኛው መፈክር ጊዜያዊ ወታደራዊ አስተዳደር ደርግን የግድ ህዝባዊ ከሆነው ጊዜያዊ መንግስት አያስወጣም፣ እንዳይገባ አይከለክልም፣ ወይም በተወሰኑ የፖለቲካ ሁኔታዎች ደርግ ተስፋፍቶ ህዝባዊ የሆነ ጊዜያዊ መንግስት እንዳይሆን አይከለክልም። የኢህአፓ clique መፈክር ግን ደርግን በምንም አይነት የፖለቲካ ሁኔታ በጠላትነት የሚያይ ነው። ማለት በቃ እኔ I don't deserve to live, I am a shit ገብታችኋል። ህዝባዊ ጊዜያዊ መንግስት ይቋቋም እና እዚህ ህዝባዊ ጊዜያዊ መንግስት ውስጥ እነሱም እኮ የሚሉት ማን ተጋባዥ ማን ጋባዥ ይሆናል። ሁለታችንም አንተም ሶቪየት ነህ፣ እኛም የሰራተኛው ምናምን ወኪል ሆነን ቁጭ ብለን እንወያይና በጋራ collective መንግስት እንፍጠር ማለት ነው እንጂ ነው ያሉት እኮ ለደርግም እነሱ clique ኡ ራሱ ያሉት። እሱም የሚለው ይህንን እኮ ነው። Difference is clique ኡ የሚለው በሴራ፣ በግልበጣ፣ በአመፅ፣ በሰልፍ፣ በሽብር፣ በትንሽም ብትሆን እዛ ባለች ማስፈራሪያ በኢህአፓ ሰራዊት ደርግን አንበርክኬ ስልጣን ይዛለው ነው። ያንተ የሚለየው እኔ ገጠር ገብቼ በማለት ነው እንጂ ምንም አይለይም። እና ይሄ ግልጽ ሆኖ በጻፍከው በማስረጃ እየቀረበብህ ማስረጃ የቀረበብህን ነገር interpret አድርጌ አታላቸዋለሁ ብለህ ማሰቡ የሚሆን ልጅ አይደለም ያስብላቸዋል። ህዝባዊ የሆነ ጊዜያዊ መንግስት የሚቋቋመው ደርግ ከወረደ በኋላ ነው አይልም። የህዝባዊ ዴሞክራሲያዊ ሪፐብሊክ መንግስት ግን የሚቋቋመው ደርግ ወርዶ መሆኑን ቀደም ተብሎ በረቂቁ ላይ ተገልጿል። ይህም ብሔራዊ ዴሞክራሲያዊ አብዮት ፕሮግራም ጋር አንድ ነው። ሶስተኛ፣ ህዝባዊ የሆነው ጊዜያዊ መንግስት እንዲቋቋም ህዝባዊ ጉባኤ የሚመራው ማን እንደሆነ አልተገለጸም። ምክንያቱም ሊመራ የሚችል ደርግ ብቻ ሲሆን፣ ይህንን ለመግለጽ ግን ረቂቁ የቀረበላቸው የመንዝ ሽፍቶች በወቅቱ የነበራቸው የፖለቲካ ንቃተ ሕሊና ዝቅተኛነት ምክንያት በደርግ ላይ ጭፍን ጥላቻ ስለነበራቸው አጠቃላይ ዓላማችንን የሚያፈርስ ስለነበረ ነው። ደርግ እንዳለ ነው ህዝባዊ መንግስት የሚቋቋመው ካልነው የመንዝ ህዝብ አልሰማ ብሎ ደርግን ስለጠላው አይሰማንም። ስለዚህ ህዝቡን ለማስደሰት ብለን ነው ደርግ መውረድ አለበት ያልነው እንጂ በእውነተኛው ደርግ እንዲወርድ ገበሬ አታሎ ለምዶ እዚህ መጥቶ ከተሜውን ሊያታልል ነው የሚመስለው ነው። ስለዚህ ከጊዜ በኋላ የተወሰነ የፖለቲካ ንቃተ ህሊና ሲያገኙ እንገልጽላቸዋለን በሚል ዓላማ በሽፍኑ ተውኩት በማለት ካስረዳ በኋላ፣ በአጠቃላይ የዚህ አይነት በየአንቀጾቹ ላይ የተጠቀሱ ሀሳብ ለሽፍቶቹ ለማቅረብ ለምን አስፈለገ የሚል ጥያቄ ቀርቦለት ሲያስረዳ፣ ማለት እሱን እንዳልኩት ነው። እኔ ምን like ነው አሁን እነሱ የጠየቁት ጥያቄ ቅድም ያልኳችሁ ነው። ለሽፍታ እንደዚህ አይነት sophisticated የሆነ የብሔራዊ ዴሞክራሲያዊ አብዮት የሚያብራራ፣ ስለ ሶቪየት የሚያወራ፣ የጊዜያዊ ህዝባዊ መንግስት ይቋቋም የሚል ወዘተ ወዘተ የተብራራ የፖለቲካ ፕሮግራምና ህግና ስርዓት ምናምን ቀርጸህ ለምን ትሰጠዋለህ? መተዳደሪያ ደንብ ካለ ልክ ነው፣ ልክ ነው፣ ከሰረቃችሁ በኩል ተካፈሉ የሆነ sophisticated የፖለቲካ ፕሮግራም ለምን ጽፈህ ሰጠኸው ነው። እሱ እንግዲህ መልስ ሲሰጥ የመንዝና የግሼ ሽፍቶች ያኔ የነበራቸው የፖለቲካ አቋም ደርግ ሳይወርድ ወደ ሰላማዊ ኑሮ አንመለስም፣ ለደርግ አንገዛም፣ ደርግ ከወረደ ማንም መንግስት ይግዛን በሚል የተደናቆረ አቋም ስለነበር የደርግን መሰረታዊ ተራማጅነት ተቀብለው እኛ በምናቀርባቸው የፖለቲካ ሁኔታዎች መሰረት ከመንግስት ጋር እንዲተባበሩ ለማድረግ ከመሞከራችን በፊት ደርግን ለሚተካ ለማንኛውም መንግስት እንገዛለን የሚለውን ሀሳባቸውን ትተው በመሰረቱ ህዝባዊ የሆነ ጊዜያዊ መንግስት ብቻ እንዲቀበሉ ማሳመን ነበር። እና ተደናቁረዋል። ደርግን ከደርግ ውጭ ሌላ መንግስት ይግዛን የሚሉት። እኛ ግን ደርግ መሆኑ አለመሆኑ አይደለም፣ ዋናው ሀሳቡ ዲሞክራሲያዊ ምናምን ይሁን በሚል ሀሳቤ ነው። እነሱን ቀስ እያልን በፖለቲካ ለማንቃት ነው። ይህንንም ካመኑ በኋላ መንግስትም የእኛን የፖለቲካ ጥያቄዎች፣ የዲሞክራሲያዊ መብቶች መለቀቅ፣ የብሔረሰቦችን የመገንጠል መብት ማወጅ፣ ለተራማጆች ዲሞክራሲያዊ የፖለቲካ እስረኞች ጠቅላላ ምህረት ማወጅ አስፈላጊነትን ከተቀበለ ደርግ ተራማጅ ብቻ ሳይሆን ሙሉ ዴሞክራሲያዊ እንደሆነና በጠቅላላ ይዘቱም እኛ ከምንፈልገው ህዝባዊ የሆነ ጊዜያዊ መንግስት እንደማይለይ ማሳመን አያቅተንም የሚል እምነት ነበረኝ። ስለዚህ ይህን አንቀጽ ቢሆን የነበረ ነው እንግዲህ ለእሱ I think አሁን full ዲሞክራሲያዊነት የመገንጠል መብት ሙሉ ከገባ በቃ በስማም ደርግ ዲሞክራሲያዊ ነው። ዝም ብሎ ነው እንጂ ደርግም የብሔር ብሔረሰቦች መብት እስከ መገንጠል ግን ለመገንጠል ብሎ ዝም ብሎ አንቀጽ 39 ቢያስገባልን በቃ ሊል ነው። አይ ግን እንደሱም ቢል አይሰማም ነው ነገርኳቸው። እንትን ነው እና ደርግ መውረድ አለበት ደርግ እያለ ነው አሁን ካልኳቸው አይሰሙም። ነገር ግን እንደዚህ እንደዚህ አድርገን ደርግ demand ኦቹን ካሟላና fully democratic ዲሞክራሲ መብቶችን ካወጀ ነፃ ምናምን ከሆነ በኋላ የዛኔ የፖለቲካ ንቃታቸው ስለሚጨምር አይ ደርግ ይውረድ ማለታችን እኮ አይደለም ብለን እናስገባቸዋለን፣ እናሳምናቸዋለን። ስለዚህ በቃ አፈቅቤ ነኝ በጣም እንደዚህ እንደዚህ አድርጌ ህዝብ እመራለሁ፣ ጦር እመራለሁ፣ አገር እመራለሁ የሚል ቀቢጸ ተስፋ ይመስላል ትላላችሁ። ስለዚህ ይህ አንቀጽ ቢሆን የነበራቸውን የተደናቆረ ጭፍን ጸረ ደርግ የሆነ አቋም ጊዜ በሚፈጅ ቀጥታ ባልሆነ መንገድ ለማስለወጥ የታሰበ ታክቲካዊ አቀራረብ ነው። እነሱን ነው እንጂ ለማታለል የምሞክረው እናንተን አይደለም። እነሱ ምን ያውቁና ነው የምታላታላቸው? መጀመሪያ እነሱ ደርግ አስጠላን አሉ ዝም ብለው እንጂ ስለ አንተ ብሔራዊ ዴሞክራሲያዊ አብዮት ምን ያውቁልሃል ይህን ሁሉ። በአጠቃላይ ግን የቀረበው የሕግ ረቂቅ ዓላማ የመንዝና ግሸን ሽፍቶች ህዝባዊ ዴሞክራሲያዊ የፖለቲካ አስተሳሰብ እንዲኖራቸው ለማድረግ፣ በተለይም የመሬትን መከፋፈል ላይ የሪፐብሊክን መቋቋም የሚቃወሙ ስለነበር ስህተት መሆኑን ለማስተማር፣ ህጉ በዝርዝር እንደሚያመለክተው ተወናብደው የሸፈቱት ጭፍን ጸረ ደርግ አቋም ያላቸው ተራ ገበሬዎች በዲሞክራሲያዊ ድርጅት አማካኝነት ዲሞክራሲያዊ ጦር መሪዎች እንዲመርጡና ህዝቡም የሸፈተው ድርጅት ህዝባዊና ዲሞክራሲያዊ ሲሆን የበለጠ ሽፍቶችን ለመቆጣጠር እንዲችል ለማድረግ ነው። ማለት አጉል በቃ ደግሞ ግትት ያለ ፋራ ሊቅ ነው። እንደዚህ እድል ሰጥታችሁት ሞክራችሁት፣ ቆይ እስኪ እንደዚህ ግጭት ይህ ሁኔታ ሲሟላ የእኛ ቡድን የፖለቲካ አቋሙና ድርጅቱን በተቀዳሚ በህዝቡ ውስጥ ቀጥለው እንግዲህ እንደምታዩት የሚለው ምንድን ነው? ሽፍታውን ዴሞክራሲያዊ ብሔራዊ ዴሞክራሲያዊ አብዮት ለማስተማር፣ ከዛ በኋላ ደግሞ ጸረ ደርግ አቋም ያላቸው ተራ ገበሬዎች በዲሞክራሲያዊ ድርጅት አማካኝነት ዲሞክራሲያዊ ጦር መሪዎች እንዲመርጡና ህዝቡም የሸፈተው ድርጅት ህዝባዊ ዲሞክራሲያዊ ሲሆን የበለጠ ሽፍቶቹን ለመቆጣጠር እንዲችል ለማድረግ ነው። ሽፍትነትን ለመግታት ነው። በዲሞክራሲያዊ ብሔራዊ ይህ ሁኔታ ሲሟላ የእኛ ቡድን የፖለቲካ አቋሙና ድርጅቱን በተቀዳሚ በህዝቡ ውስጥ ቀጥሎም ህዝባዊና ዲሞክራሲያዊ አቋም በያዙት ሽፍቶች ውስጥ በቀላሉ ለመዘርጋት ይችላል የሚል እምነት ስለነበረኝ ነው። ይህ አጠቃላይ ዓላማዬ ሲሆን የመጀመሪያ ታክቲካዊ ዓላማዬ ግን በህዝቡና ተራው ሽፍታ ውስጥ የፖለቲካ አቋማችንን ድርጅታችንን መዘርጋት እንድንችል ዋና እንቅፋት የሆኑት የመንዝ ሽፍቶች የጦር አለቆችና ደጋፊያቸውን ጥርጣሬ መቀነስና ገለልተኛ neutralize ማድረግ ነው። ስለዚህ ውስጥ ገብቼ ሰርስሬ በቃ like ነው master strategist ላይ ሊሆን ነው በሱ ቤት። ስለዚህ ሰላማዊ በመምሰል ምናምን ብሎ ባህሪ ለውጥ አምጥቶ ተቆጣጥሯቸው ህዝቡ ዴሞክራሲያዊ በሆነ መልኩ አለቆችን መርጦ ከዛ ሽፍትነት በዛ ውስጥ ከስሞ ከዛ በኋላ የእሱ base ሆኖ በዛ base ላይ ተመስርቶ ምናምን ብሎ ከዛ ህዝቡን አስተምሮ አሁን ህዝቡ ደግሞ ደርግ ላይ ጦርነት እፈልጋለሁ፣ ደርግን አልቀበልም ብሎ ህዝብ ጦርነት እንዲያውጅ አድርጎ ደርግን ጦርነት ገጥሞ በትጥቅ ትግል ሊያስፈታው ማለት ነው። ቅዠታም ነው። ለዚህ ነበር በአንዱ በኩል ከታወቁት ሁለት የቡድናችን የፖለቲካ አቋሞች የዲሞክራሲ መብትና የብሔረሰቦች ጉዳይ በስተቀር በይዘቱ ከብሔራዊ ዴሞክራሲያዊ አብዮት ፕሮግራም የማይለይ የፖለቲካ ፕሮግራም ሳይቀርብ፣ በሌላ በኩል ሽፍቶቹ በደርጉ ላይ የነበራቸውን ጭፍን ጥላቻ ለፊት በይፋ በመጋፈጥ ገና ከመጀመሪያውኑ ለመለወጥ ያልሞከርኩት። ለዚህ ነበር በአንድ በኩል ከታወቁት ሁለት የቡድናችን የፖለቲካ አቋሞች የዲሞክራሲ መብትና የብሔረሰቦች ጉዳይ በስተቀር በይዘቱ ከብሔራዊ ዴሞክራሲያዊ አብዮት ፕሮግራም የማይለይ የፖለቲካ ፕሮግራም ሳይቀርብ፣ በሌላ በኩል ሽፍቶቹ በደርግ ላይ። ስለዚህ ምንድን ነው፣ ግልጽ ብሔራዊ ዴሞክራሲ አብዮት ብዬ በስም አልነገርኳቸውም እንጂ ቀርጬ የሰጧቸው ነገር የብሔረሰቦችን ጉዳይ ሳላነሳ እሱን በኋላ አነሳዋለሁ ነው። ስለዚህ የሆነ እንትን አለው፣ እችን የብሔረሰቦች ጉዳይ ማስገባት ፈልጓል። እንግዲህ ለምን ማስገባት እንደፈለገ I'm not clear, to be honest, because እንግዲህ ሌኒን ምናምን ካጠናችሁት ያስገባው control ለማድረግ እንዲመቸው ነው። የብሔር ጥያቄ የሚያነሱ ሰዎች በፖለቲካ እንዳይጠለፉበት ነው። ባለሀብቶች ምናምን እየጠለፉ ነዳጅ ምናምን ስላላቸው አካባቢያቸው ላይ የብሔርን ጥያቄ አስነስተው ከራሻ ገንጥለው ወስደው ነዳጁን አልማዙን ምናምን ለማውጣት ስለሚፈልጉ እና እነዛ ይጨቁኗቸዋል ስለሚላቸው ነው። እሱ እንደዛ አድርጎ አምጥቶ የፖለቲካ ስትራቴጂ ነው። መብቱ አላቸው፣ መሄድ ትችላላችሁ፣ ግን እንዳይሄዱ በስርዓት ይዘጋቸውና ሲያነሱ ጸረ አብዮት ምናምን እያለ እንዲመታቸው ነው። እሱ ደግሞ ይህንን እንግዲህ ለማንሳት የፈለገበት ምክንያት ማለት ወይ ዝም ብሎ አብዮተኛ ሆኖ ነው ወይ ለስትራቴጂ ፈልጎት ነው አላውቅም። ግን እሷን ሸፋፍኜ በዋናነት ግን ብሔራዊ ዴሞክራሲያዊ አብዮት የሚመስል like ነው የደርግን ፕሮግራም የሚመስል ነገር ነው የሰጠኋቸው። ለዛ ነበር። ሆኖም እኔም ሆንኩ ሌሎች ጓደኞቼ ደርግ ያመጣቸውን ተራማጅ አዋጆች እንደማንቃወምና ተራው ሽፍታ እጁን ቢሰጥ ያለ ምሕረት ይገለዋል የሚለው ሽፍቶቹ አስተሳሰብ ትክክል እንዳልሆነና ሽፍታውም ከህዝቡና ከኛ ጋር ተስማምቶ ደርግ በመንዝ ላይ ጦርነት ሲያደርግ የህዝብ መንግስት የሚቋቋምበትን መንገድ። ስለዚህ ሽፍቶቹ እጅ ቢሰጡ ችግር እንደማይገጥማቸው አውቃለሁ ብሎ ሽፍቶቹን እየቀሰቀስኩ እኔ ግን እጅ መስጠት አልፈልግም ብለህ ከመንግስት ጋር ደግሞ መነጋገር እፈልጋለሁ፣ የመንግስት ፕሮግራም እፈልጋለሁ። እርስ በርሱ የሚጋጭ ያበደ፣ ያበደ ማለት የተቃወሰ እንትን ነው የምትሰጠው ነው እንደሚገባቸው ለዚህም ብዙ ምስክሮች ማቅረብ ይቻላል በማለት አስረድተዋል ይላል። ከዛም እንግዲህ ሲቀጥል የህግ ረቂቁ ከተከሳሹ ሊረቀቅ የቻለበት ምክንያት የሽፍቶቹም ጸረ ደርግ አስተሳሰቦች ናቸው የሚላቸው በረቂቅ ላይ ሲገለጽ የቻለ like ነው። የህግ ረቂቁ በተከሳሹ ሊረቀቅ የቻለበት ምክንያትና የሽፍቶቹም ጸረ ደርግ አስተሳሰቦች ናቸው የሚላቸው በረቂቅ ላይ ሊገለጽ የቻሉበትን ምክንያት ነግረው ጥያቄ የተደጋገመ ይመስላል። ሲመስለኝ ገብቷቸዋል። እድል ደጋግሞ አንድ ጥያቄ በተለያየ መልኩ እያዞሩ እየጠየቁት ነው። And he gives the same answer, which is an answer። እና እንዴት አረቀክ ነው እና እንዴት ደግሞ ደርጎ ለምን ጸረ ደርጎ ነው የሚለውን ነው። አንደኛ፣ ቀደም ብለን ባደረግነው ቅስቀሳ ተራው የመንዝና የግሸን ሽፍቶች የነ መንግስቱ ደፋር አምባገነናዊ ጸረ ህዝብ አመራር የሚቋቋምበት ዴሞክራሲያዊ ድርጅት ህዝባዊ ዴሞክራሲያዊ የሆነ የፖለቲካ ዓላማ ሊኖራቸው እንደሚገባ ስለተገነዘቡ ቀደም ብለን ባደረግነው ቅስቀሳ፣ ስለዚህ ቀስቅሰናል ነው፣ ህዝቡ ዴሞክራሲያዊ የፖለቲካ ዓላማ ሊኖራቸው የመንዝና የግሸን ሽፍቶች በተሰበሰቡበት ተራው ሽፍታ የፖለቲካ ዓላማና የመተዳደሪያ ደንብ በደፈናው ህግ እንዲወጣለት ከመጠየቁ በላይ ህጉን እኔ እንዳረቅላቸው ስለጠየቁ ነው። መጀመሪያ ህዝብ ውስጥ ገብተን ሽፍቶች like ነው እነዚህን ሽፍቶች መቋቋም የምትችሉበት ብሔራዊ ዴሞክራሲያዊ አብዮት ፕሮግራም ያስፈልጋቸዋል ብለን ማህበረሰቡን ጠየቅን። ማህበረሰቡን አነቀን፣ አስተማርን። ስለዚህ ይሄ የነቃው ማህበረሰብ ሽፍቶቹን ዲሞክራሲያዊ አብዮታዊ ፕሮግራም ስጡን ብሎ ጠየቀ። ከዛ ሲጠይቃቸው እኛ ጋር መጡና አርቅቁልን አሉ ሽፍቶቹ። ለዛ ነው ያረቀቅንላቸው። የሽፍታ ፖለቲካ ዓላማና ህዝባዊነት ዴሞክራሲያዊ የሆነ የፖለቲካ ዓላማ እንደሚገባ ስለተገነዘቡ የመንዝና የግሸ ሽፍቶች በተሰበሰቡበት ተራው ሽፍታ ፖለቲካ ዓላማና የመተዳደሪያ ደንብ በደፈና ህግ እንዲወጣለት ከመጠየቁም በላይ ህጉን እኔ እንዳረቅላቸው ስለጠየቁ ነው። በስብሰባው ላይ እኛ ምክር ከመስጠት አልፈን በእነርሱ ህግና ዓላማ ለመተዳደር እንደማንችልና የራሳችን ዓላማና ህግ ያለን መሆኑን ብገልጽም ተራው ሽፍታ ህጉን አንተ አርቅቅልን ስላለ ነበር በዚህ ሁኔታ ያደረግነው ቅስቀሳ። Logic ተቃዋሚ ባፈገፍግ ተቃዋሚ ተራዎቹ ሽፍቶች በጦር አለቆቹ እንደተጨቆኑ፣ ህዝቡን በሽፍታው እንደተጨነቀና እንደተዘረፈ ይቀጥል የሚል ስለማያስመስለኝ ከሽፍታውምና ከህዝቡም ጋር የሚያራርቀን ስለነበር መቀበል ነበረብኝ። ያው manipulate አድርጌ ነው ሽፍታውን በዚህ ህዝቡን በዚህ ምናምን አድርጌ እኔ እንደፈለግኩ አሾረዋለሁ ነው እንግዲህ እሳቤው like ነው። እና መጨረሻ ላይ ያው አሾረ አንተን ራሱ እንደሚመስል። ነገር ግን በሽፍቶቹ አካባቢ የነበረውን ተጨባጭ ሁኔታ ማለት የጦር አለቆቹን ማለት ህዝቡን አነቃሁት፣ ህዝቡ ሽፍቶቹን ጠየቀ፣ ሽፍቶቹ እኔን ጠየቁኝ። ሽፍቶቹን እምቢ ብላቸው በጭቆናው መስማማት ስለመሰለኝ የብሔራዊ ዲሞክራሲያዊ አብዮት ጽፌ የሰጠኋቸው እና ይህን ያደረኩት ህዝቡን ለመጥቀም ነው። ኧረ እባክህ። ነገር ግን በሽፍቶቹ አካባቢ የነበረውን ተጨባጭ ሁኔታ ማለት የጦር አለቆቹን ከፍተኛ ስልጣንና ሽፍታውም እንዳይሰበሰብ ለማድረግ የነበራቸውን ችሎታ እኛም ከተራው ሽፍታና ከህዝቡ ጋር እንዳንገናኝ ሊያደርጉ እንደሚችሉ በመገንዘብ የደርግ ሰላዮች ናቸው የሚለውን ጥርጣሬ እንዳያስፋፋብን ለማድረግ ሽፍታውና የሽፍቶቹ አለቆች ያኔ የነበራቸውን ጭፍን ጸረ ደርግ ጸረ መንግስት አቋም የሚቃረን ሀሳብ በረቂቅ ውስጥ በግልጽ ማስፈር እንደማልችል ተገንዝቤው ነው። ስለዚህ ጸረ ደርግ ጸረ መንግስት የሆኑት የሽፍቶቹ ሀሳቦች በረቂቁ ላይ እንዲገለጹ እዚያው የነበረው የፖለቲካ ንቃተ ህሊና ደረጃና በእኛና በሽፍቶቹ አለቆች መካከል የነበረው የመሳሪያና የፖለቲካ ኃይል ሚዛን ለሽፍቶቹ አለቆች የሚጠቅም ስለነበር የግድ ከዚህ ይፋዊ የሆነ ጸረ ደርግ ከሚመስል አቋም መነሳት ነበረብኝ። በተግባርና በሚስጥር ግን ይህንኑ ይፋዊ አስተሳሰብ በቀጥታ የሚቃወም ቅስቀሳና ፕሮፓጋንዳ እንዳካሄድ እንደነበር ገልጫለሁ። ስለዚህ የብሔራዊ ዴሞክራሲያዊ አብዮት ፕሮግራም ብቻ አይደለም ቀርጾ የሰጣቸው፣ ግን ያን ብሔራዊ ዴሞክራሲያዊ አብዮት ደርግን ጨፍጫፊ ነው፣ በቦምብ የሚያፈነዳ ነው፣ መንግስት ነው ምናምን ብዬ ጽፌያለሁ። ለምን? ይሄው አቋም ስለነበራቸው ከዚህ የተለየ ነገር ካልኩ ስለማይሰሙኝ ነው። ሽፍታና የገጠር ህዝብ ባታለልክበት የፖለቲካ ዲስኩር መጥተህ እዚህ የሀገር ማለት በዛ እሳት በሆነ ዘመን ስንት ሰው ሲያነጋግሩ የነበሩ ሰዎችን እንትን እላለሁ ማለት ትንሽ። በአጠቃላይ ሽፍቶቹም ሆኑ የመንዝ ህዝብ እኛን የሚያይን የነበረው ከደርግ ጋር በትንሽ ነገር በዲሞክራሲያዊ መብትና በብሔረሰቦች መብት ብቻ ላይ የተጣላና ከደርግ ጋር ውጊያ የምንፈልግ አድርጎ ነው፣ የማንፈልግ አድርጎ ነው። የፖለቲካ አቋሞችንም የሚያሳየው የህዝቡ አስተሳሰብ ነው በማለት like ነው። ስለዚህ ከደርግ ጋር ልዩነቴ አሁን እሱ የብሔር like ነው pronounce ለማድረግ የፈለገው እሷን ነው ማለት ነው። ሌላ ነገር ስላልሆነው ያቺ የብሔሯን ጉዳይ ሊያነሳ ነው። በአጠቃላይ ተከሳሹን ላቀረብንለት ጥያቄ ከላይ የሰጠው መልስ ከላይ ያሰፈረን ሲሆን የህጉን ረቂቅ እንደተመለከትነው የመንዝና ግሸን ሽፍቶች የመተዳደሪያ ደንብና ስርዓት የሌለው የመንግስት ጦር ቢዘምትበት እንኳን በአጭሩ ብትንትኑ ሊወጣ የሚችል የሽፍታ ክምችት ሆኖ ሳለ፣ ይህ ስርዓት የሌለው የሽፍታ ክምችት ስርዓትና ደንብ አግኝቶ በተጠናከረ ሁኔታ በመንግስት ላይ እንዲያምፅ በአካባቢ ያለውን መንግስታዊ መዋቅር ጊዜያዊ የሆነ ህዝባዊ መንግስት ከጊዜያዊ ህዝባዊ መንግስት ተከሳሹ ይለያል ቢልም ቅርጹ እንጂ ይዘቱ የማይለይ መስሎ የታየን በሚል ስያሜ ያለውን መንግስታዊ አስተዳደር በሽፍታው መንግስት መዋቅር ለመተካት፣ በአጠቃላይ የደንቡ ይዘት ሽፍታው ወደ ሰላማዊ ኑሮ ሳይመለስ ተጠናክሮ በሽፍትነት እንዲቀጥል የሚያጠናክር ደንብና ህግ መሆኑን ገምተናል ነው። አጠናከርከው፣ ዝም ብለን የምንበትነውን የፖለቲካ ድርጅት አረከው ነው። ከዚህ ሌላ በየጊዜው የተለዩዋቸው የተያዙት አባሎች የሚሉት የሚሞሉ አባልነት ፎርሞች፣ ከነ መንግስቴ ደፋር ጋር የተዋዋሉበት የስምምነት ውሎችን የሚገልጽ ሰነድ፣ ለሽፍቶቹ ያረቀቁት ህግ ረቂቅ፣ ለኢትዮጵያ ክርስቲያን ዲሞክራሲ ፓርቲ መሪ ነኝ ከሚለው ኮሎኔል ወልዴ በልሁ ለተከሳሹ የተጻፈለት ደብዳቤ፣ ብዙሃን መስመር በሚል ርዕስ ለመንግስት ከተማው ድርጅታቸው ጽፎ ያስተላለፈው ጥሪ፣ ለተከሳሹ ከከተማው ድርጅት የተላከለት ልዩ ልዩ የመታወቂያ ወረቀቶች፣ ልዩ ልዩ መድኃኒቶች፣ ልዩ ልዩ ማስታወሻዎች፣ መጽሐፍት፣ ተከሳሹ ስለ ሽምቅ ውጊያ የጻፋቸው ጽሁፎችና ልዩ ልዩ ሰነዶች ተይዘው ኤግዚቢት ሆነዋል። እንግዲህ እነዚህ የተያዙባቸው ነገሮች ናቸው ማለት ነው። ሲያጠቃልሉ ተከሳሹ ጸረ ህዝቡን ኢህአፓን ከመሰረቱት ግለሰቦች አንዱና የማዕከላዊ ኮሚቴ አባል ሆኖ ተባረርኩ እስካለበት ጊዜ ድረስ በጸረ ህዝብ ድርጅት ውስጥ የነበረ ሲሆን፣ ኢህአፓ በአብዮቱ ላይ ሲፈጽም የነበረውን ጸረ አብዮት ድርጊት በወቅቱ በውስጥ ሆኜ ታግያለሁ ቢልም የኢህአፓ ጸረ ህዝብ ድርጊት አደረግኩ በሚለው ትግል ያልተገታና አስከፊ like ነው እሱ ማለት እሱ ኢህአፓን ለማቆም ታግያለሁ ቢልም ህዝቡ ጸረ ህዝብ ድርጊት አደረግኩ በሚለው ትግል ያልተገታና አስከፊ ጥፋቶችን በማድረሱ ድርጅቱ ለፈጸመው ጸረ አብዮት ድርጊት የጋራ ኃላፊነት የሚቀበል በመሆኑ ተከሳሹ ከላይ የጠቀስነውን ምክንያት ቢያቀርብም ከኃላፊነት የሚያመልጥ አይደለም። ስለዚህ ኢህአፓ ውስጥ ሆኖ ታግያለሁ ምናምን ቢልም ኢህአፓ ከጥፋት ድርጊቱ አልተመለሰም። ያደረጋቸውን ነገሮች በሙሉ አድርጓል። ስለዚህ ኢህአፓ ውስጥ እስከነበረበት ጊዜ ስለጠፋው እንትን ተጠያቂ ነው። ከጊዜ ወደ ጊዜ የኢህአፓ አመራር እየተበላሸና ጸረ አብዮት ተግባሩ እየተባባሰ በመጣበት ወቅት ክሊክ የሚላቸው ጸረ አብዮተኞች የሚወስዱትን የፖለቲካ አቋምና አሰራሮችን አጥብቆ በመከራከሩ የሆነ ያልሆነ ክስ እየቀረበበት ለመጨረሻም ከኢህአፓ እንዲወገድ የተወሰነበት መሆኑን በምርመራ ወቅት ቢገልጽም የኢህአፓ አመራር የሚወስዳቸው የፖለቲካ አቋሞችና የሚያደርጋቸው ድርጊቶች ፈጽሞ የጸረ አብዮት እንቅስቃሴዎች መሆናቸውን ሲረዳ ይህንን በአብዮቱ ላይ የተሰነዘረውን ጸረ አብዮት ደባ ለማጋለጥና እንቅስቃሴዎቹ በአጭር እንዲቀጩ ለማድረግ ከመንግስትና ከተራማጆች ጋር በመቀራረብ በመተባበር ደጋግሞ እንደጠቀሰው ለኢትዮጵያ አብዮት ቀንደኛ ጠላቶች የሆኑትን ጸረ ህዝቦች በኢህአፓ አመራር ላይ የነበሩት በአካል በማጋለጥ ሳይረዳ በፖለቲካው ትግል ኢህአፓን ጸረ አብዮት የፖለቲካ መስመር የአሰራር ሁኔታ ከመንግስትና ከተራማጆች ጋር በመተባበር በግልጽ ለህዝቡ ሳያስረዳና ይህንንም ለማድረግ ሳይተባበር የእርማት ንቅናቄ በሚል ስም የታጠቀ ቡድን አቋቁሞ በመርሃ ቤቴና በመንዞ አውራጃዎች ጫካዎች ውስጥ ተሰውሮ ቆይቶ በከተማና በገጠር ድርጅቱ እንደገና እንዲያቆጠቁጥና እንዲስፋፋ ሲጥር ሰንብተዋል። ተከሳሹ ስለዚህ አላቆምም ማለት መተባበር ነበረበት። ግብዣ ተደርጎለታል። ከሌሎቹ ጋር መጥቶ መስራት ሲገባው እንግዲህ ኢህአፓን ከተቃወምኩ ማለት ነው መጥቶ ማጋለጥ እንዲህ ሊያደርጉ ነው ምናምን ብሎ ከሱ ቢሰማ በጣም ብዙ ተጽዕኖ ይኖረው ነበር ነው። ያንን ከማድረግ ፈንታ የእርማት እንቅስቃሴ ብሎ የታጠቀ ቡድን ፈጥሮ በረሃ ነው የወጣው። ተከሳሹ ስለዚህ ይሄም ያስጠይቀዋል ነው። ተከሳሹ ከኢህአፓ አመራር ጋር በስልጣን ምክንያት ተጣልቶ ከወጣ በኋላ ወደ መራቤቴ ከዛም ወደ ወንዝ ግሸ ጫካዎች ገብቶ ከተከታዮቹ ጋር በአብዮቱ ላይ አኩርፈው ከሸፈቱ ወንበዴዎች ጋር በመኖር በከተማው የድርጅቱ ዘርፍ አማካኝነት ከከተማ እየተዘረፈ ከሚመጣው የጦር መሳሪያና የገንዘብ ለወንበዴው ለመንግስቱ ደፋር እያካፈለ ይህ ወንበዴ በመንዝና ግሼ ህዝብ ላይ ሲያነሳ የነበረውን የስቃይ በትር አጠናክሮበታል። ራሱን መስክሯል። ከአዲስ አበባ ከተማ ውስጥ ባሉት መሰሎቹ አማካኝነት ከድርጅቶችና ከግለሰቦች በርከት ያለ ገንዘብ፣ ወርቆች፣ ሰዓቶችና የጦር መሳሪያዎች አዘርፎ ህገወጥ ተግባር ፈጽሟል። መንግስት በኃላፊነት አስቀምጧቸው በካድሬነት የሚያሰራቸውን የሌላ ድርጅት አባሎች በሚሰሩበት ህዝባውያን ድርጅቶች ውስጥ የነበሩትና የአብዮት መጠበቂያ የሆነውን መሳሪያ ገንዘብ ዘርፈው እንዲኮበልሉ አድርጎ እንዲያነቁና እንዲያደራጁ የተመደቡለትን ህዝብ ጥርጣሬና ስጋት እንዲገባው አድርጓል። አስከድቷል ነው ካድሬ። በመንዝና ግሼ አውራጃ ውስጥ ሸፍተው ህዝብ ሲያሰቃዩ የነበሩትን በቀላሉ ሊበተኑ ወይም ለመንግስት እጃቸውን ሊሰጡ የሚችሉትን ሽፍቶች የእሱ ዓላማ ደጋፊ ሆነው የከረረ ጸረ መንግስት አቋም እንዲይዙና በዚህ መንፈስ ተደራጅተው መንግስት ጋር ፊት ለፊት እንዲዋጉና እንዲቋቋሙ የመተዳደሪያ ደንብ አርቅቆ ሰጥቶ ተገኝተዋል። መንግስቴ ደፋር ከተባለ የፊውዳል ሽፍታና የመንዝ ግሸን ጭቁን ህዝብ ሲያሰቃዩ የነበሩ ሽፍቶች መሪ ጋር አብዮታዊ መንግስት በወታደራዊ በፖለቲካዊ መስክ በጋራ ለመውጋትና ለመታገል በጽሁፍ ተዋውሎና ተፈራርሞ ተገኝቷል። ነው እንዳለው ነው። ራሱን በኢትዮጵያ ይማረኝ። ራሱን የኢትዮጵያ ክርስቲያን ዴሞክራቲክ ፓርቲ ሊቀመንበር ነኝ ይል ከነበረውና ከተደመሰሰው ኮሎኔል ወልዱ በልሁ ጋር ግንኙነቱን ለመመስረትና የሚተባበሩትን ሁኔታ ሲቀይስ ቆይቷል። ከዚህ በተረፈ ተከሳሹ በሰጠው ቃል ልዩ ልዩ አርዕስቶች ላይ ከመንግስት ጋር በምንም አይነት ሁኔታ በጦርነት ግጭት ለማድረግ እንደማይፈልግና በመጨረሻም የሀገሬው ነጭ ለባሽ ጦር በከበበውና ጥይት በተኮሱባቸው ወቅት እርሱና ከእርሱ ጋር የነበሩት መሰሎቹ የተኩስ መልስ ሳያደርጉ በሰላም እጃቸውን እንደሰጡ ገልጾ ይህም ለሰላማዊነታቸው ከመንግስት ጋር በጦርነት ለመጋጨት ላለመፈለጋቸው አንድ ምልክት እንደሆነ አስረድቶን ነበር። አስኮብልሎ የመሳሪያና የሰው ኃይሉን ማጠናከሩ በሽፍትነት ኑሮ ለመቀጠል እንጂ ለመንግስትና እጁን ለመስጠት የሚፈልግ መሆኑን አያመለክትም ነው። ማለት ሲያዝ አልተኮስኩም፣ ስለዚህ ከመንግስት ጋር መዋጋት አልፈልግም። ግን መሳሪያ ይዘህ ስትዞር ነበር ቆይተሃል በረሃ ውስጥ ብዙ ቀን እና ምን ለማድረግ ነው መዋጋት ማትፈልግ ከሆነ? ተከሳሽ ይህንን ሁሉ አድራጎት ለመፈጸሙ ያመነ ከመሆኑም በላይ ለቀረበበት ክስ ሁሉ ማስረጃ ቀርበበት ከምርመራ መዝገቡ ጋር ተያይዟል። አድራጎቱን እንዴት እንደፈጸመና ለመፈጸም ያበቃበትን ምክንያት በምርመራ ወቅት ከሰጠን ቃል ላይ አውጥተን ያሰፈር ሲሆን ዝርዝር ሁኔታውን ለማወቅ ከተፈለገ የምርመራ መዝገቡ ማየት የሚቻል መሆኑን እየገለጽን ውሳኔ ይሰጥበት ዘንድ መግለጫውን አቅርበናል ይላል ብሎ ይጠናቀቃል ማለት ነው። እንግዲህ እንዳያችሁት ምንድን ነው የሚባለው? የሜሶንም አምጥቶ ማየት ማሳየት ይቻላል። እንደዚሁ ኃይሌ ፊዳ ከደርግ ጋር የተጋጨበትን ማለት እንግዲህ መነሻው ሲናገር ቃል በሰጠው በተባለው ነው እንግዲህ መጽሐፍ ላይ በወጣው እንትኑን በመጽሐፍ ላይ ወጣ ነው ይሄኛው። ኃይሌ ፊዳ የወዛደር ቀን አከባበር ያስከተለው ውዝግብ አስመልክቶ በእስር ላይ እንዳለ የሰጠው ቃል ይላል። በሚያዝያ 23 ቀን 1969 ዓ.ም. የወዛደር ቀን ሊከበር ዝግጅት ሲደረግ ዝግጅቱን የሚያቀነባብር አንድ የህብረት ኮሚቴ ተቋቋመ። ይህ ኮሚቴ የተቋቋመው ከኢጫት በቀር የአራቱ የድርጅቶች አባላት የተገኙበት ሆኖ ነበር። በዚህ ኮሚቴ ውስጥ ለዝግጅቱ የሚሆን ልዩ ልዩ ፖስተሮችና አርማዎች ለማዘጋጀት የድርጅቱ ገንዘብ ተዋጥቶ ነበር። በኮሚቴ ውስጥ የነበረው ስምምነት የህብረት አርማዎች አስቀድሞ ከእነርሱ በስተጀርባ ግን እያንዳንዱ ድርጅት የራሱን አርማዎች፣ መፈክሮች ለመያዝ እንደሚችል ነበር። ስለዚህ ሰልፍ ሊወጡ ነው። እነዚህ ድርጅቶች እንግዲህ የህዝብ ድርጅት ምናምን ተብሎ ተቋቁሟል። እዛ የህዝብ ድርጅት ውስጥ ዋናው የህብረቱ አርማ ይውጣ፣ ከበኋላ ግን ፓርቲዎች የየራሳቸውን የያዙ እንጂ አንዱ ፓርቲ አይውጣ ነው like ነው። ይሄ የጋራ ነው፣ dominant party እንዳይኖር ነው። በዚህ መሀል ሚያዝያ 22 ቀን 1969 ዓ.ም. በድሬዳዋ ከተማ በመኢሶን ድርጅት ጓዶች በኩል የተደረገው ዝግጅት የመኢሶን አርማ በብዛት የያዘ ስለነበር እንዲሁም የመኢሶን አርማዎች ያሉባቸው ሹራቦች አንዳንድ ተሰላፊዎች እንዲለብሱ ዝግጅት ተደርጎ ስለነበር ይኸው ጉዳይ እዚያ ካሉት የደርግ አባሎች ለሊቀመንበሩ ተነግሮ ይህ ዝግጅት እንዲታረምና የህብረቱ አርማዎች እንዲያዙና ድርጅቶቹም የየራሳቸውን ይዘው እዚያው ያለው የደርግ አባልና እዚያው የነበረው ጓድ አብዱላሂ የሱፍ በየቀበሌውና ድርጅቶች እየዞሩ የሚወጡትና የሚቀሩትን አርማዎችና መፈክሮች ለይተው በዓሉ በዚህ መንገድ ተከበረ። ስለዚህ እንቅስቃሴ ጀመሩ። ድሬዳዋ ምናምን አካባቢ ሜሶንን ሊያገኑ ፈለጉ ማለት ነው። ስለዚህ የደርግ አባሎች no እንደዚህ አታድርጉ ብለው አስቆመው የጋራ የህብረት ነገር አደረጉት ማለት ነው። በድሬዳዋ አዲስ አበባን በሚመለከተው በኩልም በተለይ ሊቀመንበሩ ለእኔ ከደወሉልኝ፣ መንግስቱ ማለት ነው እንግዲህ፣ ለኃይሌ ፊዳ ከደወሉልኝ በኋላ በበኩል የአርማዎች መውጣት እንዲቀር ሀሳብ አቅርቤ በዝግጅት ኮሚቴ ውስጥ የነበሩት ጓድ ነገደ ጎበዜና ጓድ ተስፋዬ መኮንን ሳማክራቸው አርማዎቹ ከተሰረው በኋላ በማግስቱ ለሚደረገው ሰልፍ እንዳይወጡ ለማድረግ አስቸጋሪ ነው ተባለ። ስለዚህ አርማ ጽፈው ምናምን ብለው ሊያወጡ ነው። ያውቃሉ ማለት ምንድን ነው? ቀስ እያሉ dominate ሊያደርጉ ነው። Same strategy ነው የምላችሁ። Confusion ፈጥሮ ምናምን ብለው አርማ ሊያወጡ ነው። መንግስቱ እንደዚህ ሊደረግ ነው አስቁም ይሉታል። ደውሎ የፓርቲውን ሰዎች ሲያነጋግራቸው በቃ ወጥቷል፣ ምን ይደረግ በክ አሁንማ እኮ ዘገየ ምናምን የሆነ አጉል ብልጣብልጥ ይሆናሉ ነው። ይኸው ጉዳይ ለ50 አለቃ ለገሰ ተገልጦለት ቅዳሜ ዕለት ወደ 7 ሰዓት እንደገና የህብረቱ አርማዎች ቀድመው ከእነሱ በስተጀርባ ሌሎች አርማዎች ማለት የድርጅቱ መውጣት ይችላሉ ከሚል ስምምነት ላይ ተደረሰ። በዚህ መሰረት አዲስ አበባ ላይ ተከናወነ። ይሁንና በበዓሉ ላይ የመኢሶንና የመልሬድ በብዛት ስለነበሩ በተጨማሪም አንዳንድ ቡድኖችና ግለሰቦች መኢሶን ፓርቲያችን ነው፣ መኢሶን አስታጥቆናል የሚሉ መፈክሮችን አሰምተው ስለነበር ያው በህብረት ጓዶቻችን በኩል ትልቅ ቅሬታዎችን ፈጠረ ነው። ይሄ ነው እንግዲህ አሁን ላይ በቃ መነሻው ነው የሚባለው። ምንድን ነው? ሰርተው ሰርተው የሆነ ቦታ ላይ ደረሱ። አሁን መገንጠል ነው። ልክ ይሄ እንደ ሩጫ ማለት ነው። አብረው ሲጀምሩ ጀፍ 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 ይሉና የሆነ ቦታ ላይ ሲደርሱ ሰንጥቀ መውጣት ነው፣ distance ማስፋት እና አሯርጠው አሯርጠው ገንጥለው ሊወጡ ነው። እና ተው ተብሎ ስምምነት ተደርሶ ግን ፓርቲያቸው ውስጥ ደግሞ እሺ ብለናል ምናምን ብለው ውስጥ ግን መኢሶን ፓርቲያችን ነው ምናምን ብለው ከህብረት መገንጠል ፈለጉ ነው። በተለይም አንዳንድ የሰደድ ጓዶች በኃይለኛ ንዴት መኢሶን ራሱን አጋለጠ፣ ሌላው ኢህአፓ ነው፣ እኛ ወታደሮች ነን፣ ደማችን ይፈላል፣ እንመታቸዋለን እስከ ማለት ደረሱ። መኢሶን ግን በበኩሉ በበዓሉ ክንውን ላይ ስለደረገው ስህተቶች ግለ ሂስ አድርጎ አንድ የሰፊው ህዝብ ድምፅ ቁጥር 54 ይመስለኛል አወጣ ነው። ይሁን እንጂ በመኢሶንና በሌሎቹ ድርጅቶች መካከል የነበረው መቃቃር አልጠፋም፣ ሊጠፋም አልቻለም፣ አይችልም፣ አይቻልም፣ ሊጠፋ አልጠፋም፣ ሊጠፋ አይቻልም ማለት which means like antagonistic ነን ነው። እንዲያውም በአንዳንድ መስሪያ ቤቶች የመንግስት ድርጅቶች ውስጥ በሚደረገው ገለጻ ላይ መኢሶን ሌላው ኢህአፓ ነው፣ በቅርቡ ይመታል በማለት የሰደድ ጓዶች በግልጽ ይናገሩ ጀመር። በተጨማሪም የአዲስ አበባ ህዝብ ድርጅት አባሎች በተለመደው መሰረት ገለጻዎችን ከማድረግ ታገዱ። ይህንን ሁሉ ሁኔታ በህብረት አማካኝነት ለማረም እንዲቻል በህብረት ኮሚቴው ላይ ሂስና ግለ ሂስ እንዲካሄድ ተወስኖ ነበር። ነገር ግን በነበረው የሀገሪቱ አጣዳፊ ሁኔታ ስብሰባው አልተደረገም። I mean ለይተው ወጥተው ይሄ ተሳስተው ምናምን አይደለም። እነዚህ የሚሳሳቱ ልጆች አይደሉም። ሆን ብለው ነው ያደረጉት ነው። እና እንደምታዩት እንግዲህ ይህን ስደመድም እንደምታዩት እኔ አሁን የመጣሁበት ዓላማ እዚህ ጋር luckily በ14 ቪዲዮች ጨረስኩት። ምናልባት 20 ይሆናል ብዬ ነበር። እንደምታዩት ደርግ ሶስቱም እናምናለን የሚሉት በብሔራዊ ዴሞክራሲያዊ አብዮት ነው። ሶስቱም እናምናለን የሚሉት ኢህአፓም መኢሶንም ደርግም ማለት ነው። እንግዲህ አሁን ኢጫት፣ መልሬድ ምናምን ምናምን የሚባሉ ድርጅቶችም አሉ። እነዚህ ሙሉ ተሰባስበው ሰደድ የደርጉ አለ ምናምን አሉ። ተሰባስበው አንደኛ ፓርቲ መሆን አልነበረባቸውም። To be honest እንደዚህ እኔ አይመስለኝም ፓርቲ መሆን አልነበረባቸውም። ነገር ግን ፓርቲም ቢሆኑም በአንድ ማዕቀፍ ስር ሆነው ነው መሆን ያለባቸው። ምን በሚል? በብሔራዊ ዴሞክራሲያዊ አብዮት ውስጥ። መኢሶን እሺ ብሎ ገባና ግን የሚያደርገውን አይታችሁታል። ማለት ለምንድን ነው ግጭት የጀመረው? ይሄ ነው። ስብሰባ ላይ የማህበር መፈክር አስቀድመን የህብረት መፈክር አስቀድመን ከኋላ ላይ የየራሳችን ይዘን እንወጣለን ነው። ነገር ግን ውስጥ ገብተው ፓርቲው officially አንድ ነገር ይላል። ልክ አሁን ኢህአፓ ያለው ምንድን ነው? ሰልፍ ይደረጋል። ሰልፍ ወጥታችሁ መፈክር ቀሙ፣ የታጠቁ ሰዎች ሰልፍ ውስጥ እናስገባ እንበጥብጥ እንዳለው እነዚህ ምን ማድረግ ጀመሩ ማለት ነው። አሁን ተረጋግተው መንግስት ውስጥ ገብተው በቃ ባለስልጣን ሆነው ከጨረሱ በኋላ ድሬዳዋ ሞከሩ፣ አከሸፉባቸው። አዲስ አበባ መጥተው ሊሞክሩ አሉ። መንግስቱ ኃይለማርያም ደውሎ ተው አላቸው። ከለገሰ አስፋው ጋር ተነጋግረው እሺ በቃ አሉ። ግን እነ ነገደ ጎበዜ ምናምን የሚሉት ምንድን ነው? አንዴ ወጥቷል ልናደርግ አንችልም። ከዛ ምንድን ነው just go on እና አመጡት ነው። ከዛ በቃ like ነው ተለያ መኢሶን ማለት በመካከላችን ያለውን ልዩነት በህብረት ድርጅቶች ውስጥ ማለት ነው። ሰደድ ብቻ አይደለም ያለው በነገራችን ላይ ኢጫት የሚባል አለ፣ ማሊሬድ የሚባል አለ፣ ወዝሊግ የሚባል አለ ወዘተ። ገብቷቸዋል። እነዚህ ድርጅቶች ባሉበት ነው እና እነዚህ ድርጅቶች በሙሉ ከመኢሶን ጋር ተጋጩ። መኢሶን dominant ሆኖ ሊጨፈልቀን ነው አሉ። ስለዚህ በግልጽ ነገሯቸው። በቃ እናንተ ኢህአፓ መሆናችሁ እስከዛሬ በድብቅ ስትሰሩ ነበር፣ አሁን ወጥቷል።
እኛ ወታደሮች ነን እንመታቸዋለን ማለት ጀመሩ ማለት ነው። ያን ጊዜ ለየላቸው ማለት ነው። እንግዲህ እንደሚናገሩት ተነጋግረው ቻው ቻው ተባብለው ሄዱ። ሰዓት የለኝም እንጂ እንዴት አድርጎ I don't know እንትና እንዴት እንደተያዘ ልነግራችሁ እችላለሁ። ማን ነው እና እንግዲህ እንዴት እንደተያዘ ማለት ምን ይላል መሰላችሁ? ያው ለደርግ በሰጠው ቃል ማለት ነው። ከዚህ በላይ በጠቀስኳቸው ምክንያቶች እጅግ በጣም ፍርሃት ስላደረብን tactical retreat ለማድረግ አለብን በማለት በመጋቢት ወር 1969 ዓ.ም. ይመስለኛል ኮንፈረንስ ባደረግን ጊዜ የታወቁ የመኢሶን አባሎች መሸሸግ እንደሚያስፈልግ ተወሰነ። በዚህ መሰረት ዝግጅት ተደርጎበት ቦታ እስኪገኝ ድረስ ወዘተ ይላል። Then ሸሹ ነው ማለት ነው። እንግዲህ ሸሽተው ምን ማድረግ አለብን ብለን ስንመካከር የሆነ ቦታ ደርሰው ነው ሁለት ምርጫዎች ቀረቡ። አንደኛ ወንዙን ተከትለን ወደ ሙገር ሸለቆ መግባት አሉ። እንደምንም ከበባውን በጥሶ አዲስ አበባ መድረስ እንደምንም፣ ሁለተኛ ደግሞ እንደምንም ከበባውን በጥሶ ተከበቡ ማለት ነው። እንግዲህ ሲሸሹ መንገድ ላይ መድረስ። በዚህ ላይ ከተወያየን በኋላ ሁለተኛ ምርጫ ተወሰደ። እሁድ ማታ ከአንድ ስለዚህ ተከበዋል። ከበባውን በጥሰው ወደ አዲስ አበባ ሊመለሱ ነው። ምርጫ ተወሰደ። እሁድ ማታ ከ1 ሰዓት ገደማ ከጫካ ወጥተን የአዲስ አበባ መንገድ እናገኛለን ብለን ባሰብነው አቅጣጫ ገሰገስን። 10 ሰዓት ተኩል ያህል ከተጓዝን በኋላ አንድ ተራራ ዘንድ ደረስን። ጫካ ውስጥ ገብተን ተቀመጥን፣ ዋልን። ሰኞ ዕለት ነሐሴ 30 ቀን 1969 ዓ.ም. ማታ በ1 ሰዓት ገደማ የያዝናቸው አራት አውቶማቲክ መሳሪያዎችና ጥይቶቻቸውን፣ ካርታዎች እዛው ዋሻ ውስጥ ሽጠናቸው እንደገና ጉዞ ቀጠልን። ከሌሊቱ 7 ሰዓት ተኩል ላይ ከአንድ ከማናውቀው ገበሬ ቤት ሄደን የሚበላ ነገር እንዲሰጡን ጠየቅን። ቆሎ ቆልተው ከሰጡና ውሃ ከሰጡን በኋላ መንገድ እንዲያሳዩን ጠየቅናቸው። መንገድ አሳይተውን ጉዟችንን ቀጠልን። ማክሰኞ ጳጉሜ 1 ቀን 1969 ዓ.ም. ከጠዋቱ 12 ሰዓት ተኩል ላይ የመኪና መንገድ አገኘን። እስከ 3 ሰዓት ድረስ ተጉዘን ከጨንጮ ወዲህ አንድ እርጎ ቤት ደረስን። እዚያ ሆነን መኪና መጠበቅ ጀመርን። ነገር ግን ጫንጮ የገበያ ቀን ስለነበር መኪና ለማግኘት ስላልቻልን የመኪናውን መንገድ ተከትለን ወደ ሱሉልታ ተጓዝን። ሱሉልታ ስንደርስ በግምት 5 ኪሎ ሜትር ሲቀረን አንድ ፎርድ ታኖስ የዕቃ መጫኛ አይነት መኪና አገኘና ሱሉልታ እንዲያደርሰን ጠየቅነው። እርሱም አሳፍሮም ከሱሉልታ አሳልፎን አንድ የዶሮ እርባታ ከሚባል እንዲያወርደን ጠይቀነው ነበር። ነገር ግን አሳልፎ የቀበሌ ማህበር አባላት ካሉበትና ሕዝብ ከተሰበሰቡበት አካባቢ አወረደን ይላል። የቀበሌ አባላትና ህዝቡ ከበበንና ፍተሻ ሲደረግብን ሽጉጦችና መታወቂያ ወረቀቶችን አገኙብንና ኬላው ላይ ወደሚጠብቁ ወታደሮች ዘንድ ወሰዱን። ከዚያም ከሶስተኛ መምሪያ የታዘዙ መኪናዎች መጥተው ይዘውን አመጡን ይላል። አዲስ አበባ ለማምለጥ ያሰብነው እዚህ መተን ለመሸሸግ ነበር። በፊት ግን የታቀደው anyway እንደዛ አድርጎ ነው እንግዲህ ማለት ከነሱ አትጠብቁም። አሁን ለምሳሌ እንደዚህ እንደዚህ ተባለ፣ እንጥፋ ተባብለን ወጣንና እዛ ጋ ደረስን ምናምን like ነው። እንዴት ነው እንደዚህ ስንት ነገር የደረጉ ልጆች እንዴት እንደተያዘ አሁን ማለት completely disoriented ሆነው ምንም ፕሮግራም በሌለበት ምናምን ብለው ተመልሰው መጥተው ማለት ነው መጥተው የመንግስት እጅ ውስጥ ነው የገቡት። እና point ኡ ያም ሆነ ይህ ትልቁ ነጥብ ምንድን ነው? ይህን ሁሉ አላስፈላጊ ነገር ያስከተለው ምንድን ነው ነው? የፖለቲካ ዓላማ ልዩነት ቢሆን አይ እነሱ ሊበራል ዴሞክራት ነበሩ። ሊበራል ዴሞክራት ስትሆን ደግሞ ደርግ አሳዶ ይመታሃል፣ ለዛ ነው የሸሹት ልትሉ ትችላላችሁ። ሊበራል ዴሞክራት ግን አይደሉም። መኢሶንም አይደለም፣ ኢህአፓም አይደለም። ሊበራል ዴሞክራት ኢህአፓም ብቻ ሳይሆን የእርማት እንቅስቃሴ የሚባለው ነው ብርሃነ መስቀል የሚመራው ሊበራል ዴሞክራቶች አይደሉም። ግን ምንድን ነው የሚፈልጉት? ብርሃነ መስቀል በረጅም የትጥቅ ትግል በብሔር ብሔሮች ጥያቄ አሳቦ መንግስትን መገልበጥና የፖለቲካ ስልጣን መቆጣጠር ነው የሚፈልግ። ኢህአፓ በከተማ ውስጥ አመፅ እና በመንግስት ግልበጣ ወዘተ ወዘተ አድርጎ የፖለቲካ ስልጣን መያዝ ነው የሚፈልግ። መኢሶን ውስጥ ገብቶ ባለው የምሁር አቅም dominate አድርጎ ደርግንም አስወጥቶ እነዛንም ተጭኖ ህዝቡን ይዞ የፖለቲካ ስልጣን መያዝ ነው የሚፈልገው። ስለዚህ ሶስቱም ህገወጥ መንገድ ስለተከተሉ ራሳቸውን ጎዱ፣ ጓደኞቻቸውንም ሰው። ለኢትዮጵያ ነው ቢባል ግን ውሸት ነው። ለኢትዮጵያ ከሆነ በዚህ በብሔራዊ ላይ የሚያምኑበት ስለሆነ እኔ አሁን ለምሳሌ በብሔራዊ ዴሞክራሲያዊ አብዮት አላምንም። ገብቷቸዋል። ካላመኑበት አለመታገል፣ ግን እናምንበታለን ብለው ሲያበቁ እና ደርግም ያንኑ እድል ሰጥቷቸው ሲያበቃ ሁለተኛ ደረጃ በሆነ ልዩነት ከደርግ ጋር ተፋጭተው ራሳቸውም አለቁ፣ ብዙ ወጣትም አገዱ፣ ሀገር ለብዙ ችግር ዳረጉ፣ እኛንም አሳዘኑ፣ ትውልድ አጨለሙ፣ ብዙ ነገር አደረጉ። እና ይሄ ነገር ደግሞ ተደራርቦ ሄዶ ምን አመጣ? የዛሬ ኢትዮጵያ ውስጥ የምናያቸውን የፖለቲካ ችግሮች። እስከዛሬ አሁን ሰው ጀብደኝነት በመስዋዕትነት የሚያምን ሰው ሆነ። Like ነው ተጽዕኖ ታጋይነት ምናምን እንደ ጀብድ ታየ። ዝም ብሎ ቁንጣ ገልድሞ ተራራ ለተራራ መሮጥ ጀግንነት መሰለ። የፖለቲካ እንትናችንም ጠበበ። በእርግጥ የመንግስትም ተጠያቂነት አለበት። ብሔራዊ ዴሞክራሲያዊ ስርዓት አልገነባም ማለት of course ለእነሱ ዲሞክራሲያዊ ስርዓት ብትሰጧቸውም አይፈልጉም። እንደ like አሁን ለምሳሌ ደርግ ሊበራል ዴሞክራት ቢሆን ቀኝ ዘመም ነው ብለው ነው የሚዘምቱበት ሁሉ፣ ገብቷቸዋል። አይሆንም። ግን መንግስት ቢጠነክርና ነፃና ዲሞክራሲያዊ ስርዓት ቢያደርግ ኖሮ ህግ ማስከበር እስከቻለ ድረስ ምንም ማምጣት የሚችሉ አይመስለኝም ነበር ነው የኔ ሀሳብ። ስለዚህ ወደ IFS ሪፖርታችን በሚቀጥለው የምንመለሰው ነው። ያ የተዛባ ግብርናው ያየለበት፣ ኮንስትራክሽኑ ያየለበት፣ ከተሜነት የወረደበት፣ መንግስት ግብር በአግባቡ መሰብሰብ የማይችልበት፣ የኑሮ ውድነት ያላቀው፣ ኤክስፖርቱ የሞተበት፣ የንግድ ሚዛኑ እንዲህ የሆነበት like ነው የተበላሸ፣ በአፍሪካ ደረጃ እንኳን ዝቅተኛ የሆነ የኢኮኖሚ መዋቅር ይዘን የቀረ ነው። መርህ አልባ የስልጣን ፍትጊያ ነው። መፍትሄው ምን መሆን አለበት? እንግዲህ የሚቀጥለውን ቪዲዮ ወደ IFS ኡ ስመለስ ከዚህ ከብሔራዊ ዴሞክራሲ ጋር አነጻጽሬ አንድ slide ነገር ሰርቼ እንግዲህ ለመግለጽ ከተሳካልኝ እሱን ገልጬ በአንድ በ20 30 ደቂቃ በአጭሩ ወደዛ ወደ IFS እንመለሳለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ። God bless.